እንዲህ ላዋረዳችሁ ኢሳያስ ለተባለ መሪ መልስ ስጡ። ወንድ ናችሁ። ወንድ እናታችሁ ወልዳችኋለች።
አንተ እዛ ሆነህ ትቀልዳለህ አይደል? አንተ እጅ ውስጥ ሰውየው ከነገ ዛሬ ተኮሰ አልተኮሰ፣ ደመሰሰ አልደመሰሰ የተባለ ጭንቀት ውስጥ ባለበት ሰዓት አንተ
ኢሳያስ የተናገረውን ሰምተሃል? ያው
እባክህ እኔ እብድ ሰውዬ ምንም እኔ ገደል ሊገባ ይችላል። በእናትህ የእሱን ተረት ተረት መስማት አልፈልግም። ግን አሁን ድጋሚ ትግራይ ላይ ጦርነት እንዲፈጠር እኔ ጭራሽ አልፈልግም።
ያው አዳምጠኝ፣ ፈለክም አልፈለክም ትግራይ አንድ ጥይት የተተኮሰች ቀን እግዚአብሔርን ኢትዮጵያን እንበታተናለን።
አባቴ።
እናቴ።
ማን ነው የሚበታተነን? ሰውየው እኮ አንተ ያልታወቀበት እኮ አጋንንት የሰፈረበት ሰውዬ እኮ ነው። እግዚአብሔርን ሽማግሌዎችን ልኳል።
አብይ ነው
የሃይማኖት አባቶችን አይታል አይደል? ለእርቅ።
ደርሰው ምንም ነገር ሳይቀይሩ መጡ።
አዎ፣ ይሄ ማለት ምን መሰለህ፣ እንደ አምናው እንዳለፈው ጦርነት ማኮብኮቢያ ነው።
ይኸው አምና በጦርነቱ ምን አተናል? በአምናው ጦርነት ህዝብ አተናል፣
ህዝብ አተናል፣ ህዝብ አተናል፣ ወጣት አተናል።
ምን በለው አተናል፣ ተሳቀናል አይደል? እንዳትዋሽ።
ትክክል። ሴቶቻችን ተደፍረዋል፣ ተገድለዋል።
ኢትዮጵያውያን ተሳቀዋል፣ የሚበሉት አጥተዋል፣ ተበታትነዋል። የአማራ ህዝብ እየተጨፈጨፈ ነው በድሮን። ጦርነት እኮ አላቆመም እኮ። አንተ የትግራይ ጦርነት ብቻ ነው እንደሚያስፈራ? የአማራውስ አያስፈራም? በጣም
እነሱማ የተፍታቱ አንድ game የተጫወቱ አንድ ቲክቶክ ላይ መጥተው የዘመነ ካሴ ቡድን tap tap አድርጉ እያሉ።
ግን የአማራው ከባድ ነው። እናቴ ነው የምልህ ቡላላ፣ የአማራው ከባድ ነው።
ከፕሬዚዳንት ማሜ ማሜ ጋር ሲነጋገሩ አይተሃል?
አንተ እንዴት እንደደነገጠ አይተዋል። ኦሮሞ ነህ አለው።
I'm human being ሲል አላየህም? የአማራውን ታጋይ።
ግን እኮ እንደ ቀልድ እያየ ነው እንጂ አማራ እኮ እንትን
እንዴ ትግላቸውን አታይም? በቲክቶክም እየፈጁ ነው፣ በእግርም እዛ ደግሞ ጦርነት ላይ እየፈጁ ነው። 4 ኪሎ ይደርሳሉ። የእነሱ ትግል ነው ሁሌ የሚያስቀኝ። እነሱ እኮ በደንብ አድርገው ቢዋጉ አልሄደም፣ እየሄደ አይደለም።
አማራው እየሄደ እኮ ነው። አንተ አትቀልድ።
ብር ላይ ነው፣ ብር መብላት ላይ እየሄዱ ነው።
እናቴ
ግን በስርዓት ተዋግቶ ቢሆኑ ኖሮ ዶክተር አብይም አይጠግብም ነበር እንደዚህ።
ይኸው አዳምጠኝ፣ አዳምጠኝ፣ አዳምጠኝ ፋኖ፣ እኔ አሁን መረጃዎች አሉኝ። እግዚአብሔርን ነው የምልህ። ጎንደር ላይ፣ ወሎ ላይ፣ ጎጃም ላይ፣ ሸዋ ላይ መረጃ የለኝም። እዚህ አካባቢ ግን አሪፍ አሪፍ መረጃዎች አሉ። ቀን በቀን አሁን ደውዬ የማገኛቸው አሉ።
ምን እያደረጉ ነው? እስቲ ፋኖ ምን እያደረገ ነው?
ቆይ፣ ፋኖ የኦሮሞ ታጋይ አይተህለታል ውስጡ አይደለም? አይተዋል። የትግራይም አለን ሲል ሰምተዋል አይደለም?
አንተ ከየት እንዳመጡት አላውቅም።
ቆይ፣ የትግራይም አለን። እግዚአብሔርን እንደ ቀልድ እንዳታያቸው። አሁን ፋኖን የጎዳው ምን እንደሆነ ታውቃለህ? ከተማ ለመቆጣጠሩ ነው እንጂ በሺዎች ይማርካል።
ምንድን ነው?
መሳሪያቸውን ተቀብሎ ይሸኛቸዋል። ተመልሰው ይመጣሉ። በቃ እዛው መደጋገም ሆነበት። እንደ ትግራይ የሆነች ከተማ ቢቆጣጠሩ ግን አንድ ዩኒቨርሲቲ ውስጥ አሁን ወልዲያን ይቆጣጠሩ እስቲ። የወልዲያ ዩኒቨርሲቲ እና ስታዲየም ይሞላል በሙርከኛ። አሁን አንድ ችግራቸው ደግሞ መንገድ ላይ አብሯቸው ስለሚሄዱ ይጠፉባቸዋል ምናምን።
ወይ ፋኖ
አንድ ፋኖ ማለት
No የሆነ ድርጅት no ነው እናንተ ምላችሁ ከአሁን በኋላ ፈን አጥፍቼ no ነው ምላችሁ። ወይኔ።
እናቴን አንድ ፋኖ እንደ ግመል ይሄ አፋር ክልል አይተሃል? ግመል፣ አንድ ግመል 10 ግመል ነው የሚጎትተው። አንድ ፋኖ 10 የኢትዮጵያ መከላከያ እየመራ ሶስቱ ይጠፉበታል። የት አሉ ሶስቱ? አሁን ጠፉብኝ እዚህ ጋር ለዘመነ ካሴ።
ሰባት ነበረ።
በደንብ አትጠብቃቸውም። እንዴት ያመልጠዋል? በቃ እንደ ከብት ነው የሚጋልበው።
አይደለም። ቆይ እኔ እንደዚህ አይነት ከሆነ፣ እንደዚህ እየማረኩ ከሆነ ከተማን እኮ መቆጣጠር እኮ በጣም simple ነው።
ይኸው ከተማ ላይ ምን ችግር አለ?
አላየህም? በትግራይ በእሺ በትግራይ ጦርነት የእኛን ጦርነት ካየ
አዳምጠኝ። የከተማው ችግር ይኸው የከተማ ችግር ምን አለ መሰለህ? አሁን አንድ ከተማን ሲቆጣጠሩ ለጥቃት ይጋለጣሉ። የጉሬላ ውጊያ ሲሆን ማለት ነው። ከተማ ስትቆጣጠር ለጥቃት ነው የምትጋለጠው። ለምሳሌ አንድን ከተማ ስትቆጣጠር የብልጽግና አባሎችን፣ ቀበሌዎችን ምናምን እዚህ የሚሰሩትን አውጥተህ የራስን ነው የምታደርገው። የዛኔ ለጥቃት ይጋለጣሉ። መንግስት እኮ ጀትም ድሮንም አለው እኮ። አሁን እንዴት ነው የሚያጠቃቸው? አይችልም እኮ፣ ገባ?
By the way ታዲያ በትግራይ ጦርነት እኮ እነ ደብረ ጽዮን ሲዋጉ ቆይ ቆይ አይደል፣ አዳምጥ አንተ ራሱ።
እና ይኸው ህዝቡ ሙሉ ለሙሉ ከተቀበላቸው
እነ ደብረ ጽዮን ሲዋጉ ውጊያ ላይ ካየ አማራ ክልል ሲገቡ አማራ ክልል ውስጥ የራሳቸውን አደረጃጀት እዛ ባሉ ሰዎች ፈጥረው ቦታው እንዲቆጣጠሩ ሲያደርጉ ነበር።
ከእስር ቤት የተፈቱ ሰዎች እኮ አብዛኞቹ እኮ ህወሓት የፈታቸው ሳይሆን የአካባቢው ሰዎች የፈቷቸው እኮ ናቸው። ህወሓት እኮ አልፈታም፣ አሳምኗቸው ፖለቲካ
አሁን ህወሓት ወደ አማራ ስትገባ ምን አደረገች መሰለ? እኛ ይሄ ጨፍጫፊ መንግስት ነው እንጂ ከእናንተ ጋር ችግር የለብንም አለቻቸው። ገባ?
ትክክል።
እዚህ ወልዲያ ላይ ምን ላይ ቆቦ ላይ በቃ ከገቡ በኋላ ቀጥታ እኛ ወደ 4 ኪሎ እየሄድን ነው። በቃ ያ ትንኩን ነገር ነው። ገባ? መጨረሻ ላይ እኮ ነው ነገሩ የተቀየረው።
ታዲያ እነዚህ አደረጃጀታቸው
ሁለተኛ ነገር ደግሞ ማን አበላሸብን መሰለ? ይህ ግልጽ ግልጽ አይደል? ጌታቸው አበላሸብን። የአማራን እንትን ይህ የደረዝ ልጅ
ጌች ቅባቷ
መጀመሪያም ከአብይ ጋር እንደሚሰራ እኮ ጠርጥረን ነበር። ከዛ በአማራ ህዝብ ቂም አስቆረጠመብን።
ጦርነቱን ከአብይ አንስቶ እኮ አማራ ክልልን እኮ ሲነቁር እኮ ያኔ ጠርጥሬ ነበረ። ቁርሾ እንዲፈጠር እና እንዲያደርግ እንደሆነ ገብቶኝ ነበር።
ረሳህ። እሱ እኮ ነው ያስበላን ከአማራ ጋር እና ይህን ጊዜ አብይ አህመድ ወጥቶ ነበር።
እኔ ግን እግዚአብሔርን የፋኖ ትግል እውነቱን ንገረኝ ካልከኝ እዛው እንዳልከው አንዱ ፋኖ 10ሩን እየነዳ ሶስቱ እየጠፋበታል፣ ሶስቱ ደግሞ ተደራጅቶ ከእንደገና መጥቶ ይወገዋል። እንደዛው እዛው ጫካ ውስጥ የሚቀር ነው ይመስለኝ።
No, no, no፣ ምን መሰለህ፣ አንተ ቀላል እኮ አይደለም። አሁን የትግራይ ህዝብን ተመልከተው። የትግራይ ህዝብ አብይ አህመድን አሁን በቃ እንደ ሰይጣን ነው የሚጠላው ህዝቡ፣ እንደ ህዝብ በቃ ሰልፍ ውጣ ብትለው ይወጣል። የትግራይ ህዝብ የአብይን ፎቶ ይዘህ ውጣ ብትለው
እንዴ ምንድን ነው? ምንም ነገር አይወጣም እንጂ ችግኝ እኮ ትከሉ ሲባሉ እኮ ችግኝ አንተክልም ብለዋል።
ለምሳሌ ያክል አብይ አህመድ ጋር እየሰራ ነው አደለ? ጌታቸው ረዳ ትግራይ ቢመለስ ስልጣን ቢሰጠው ሰልፍ አይወጡለትም። የአብይን ፎቶ ይዘው ጨፍጫፊያቸው ነው፣ ገዳያቸው ነው። በቃ ነቅተዋል። ፖለቲካውን አንተ የትግራይ ገበሬ እኮ ፖለቲከኛ እኮ ገበሬ ይሄ ያልተማረ
የትግራይ አንተ እንዴት ነው የምታወዳድረው ከአማራ? By the way ማህበረሰባችን እኮ የትግራይ ማህበረሰብ እኮ የነቃ እኮ ነው። ከጫፍ ከጫፍ የነቃ
የአማራው ማሳነስ የለብህም። አዳምጥ አዳምጥ። አሁን አማራ ላይ ምን አይነት ችግር አለ መሰለህ? ብአዴን የተባለው በጣም በብዙ ሚሊየን ድጋፍ ያለው ህዝብ ነው። ካድሬ ሆዳም። ሁለተኛ ነገር አማራን የጎዳው የኢትዮጵያ መግባቢያ ቋንቋ አማርኛ ስለሆነ ነው። ለምሳሌ አንተ አማርኛ በደንብ ትችላለህ፣ ፋኖ ነኝ ብለህ እኔ የመጣው ግን አይደለም። አየህ፣
አንተ ስነ ስርዓት ያዝ።
ከዛ አንተ የሆነ ቀበሌ መሪ ትሆናለህ።
አይደለ እኔ እንደዛ። እስቲ ምሳሌ በሌላ ነገር ስጥ። ተረጋጋ። ከማን ሰማችሁ?
ከዛ አንተ አሰማምጠ ምናምን አማራ ነኝ ብለህ የሆነች ክልል ትመራለህ። ከዛ እዛ ያሉትን
No እኔ በአባቴም በእናቴም የጎንደር ሀገር ተወላጅ ልጅ ነኝ። ግን አንድ ነገር ልንገርህ፣ አዳምጠኝ አጅቦ እግዚአብሔርን እነሱ ታጋዮቹ ራሱ እርስ በርስ እኮ አይስማሙም እኮ።
ይሄ እኮ ነው። ይሄ እኮ ነው።
የሆነ ሳሌ ታውቃለህ፣ ዘመነ ካሴ ማንን ነው ቂጡን መታ የተባለው? ማን ነው ያኛው?
ስማ፣ ማንም ታጋይ
ትግራይ ክልል ሄዶ የታከመው፣ ትግራይ ክልል ሄዶ የታከመው ማን ነበረ?
አዳምጠኝ። ይሄ በአማራ ላይ ሲሆን ለምንድን ነው እንደ አዲስ የሚሆንብህ? አሁን ኦነጎች እርስ በርስ ይስማማሉ?
እነሱ ላም ናቸው። አንተ ላምና ሰው ታውቅ
አዳምጥ አዳምጥ። በአማራ ላይ ሲሆን ይኸው እኔ የተረዳሁትን ነገር ልንገር። አሁን የትግራይ አመራሮች ይስማማሉ እርስ በርስ?
አይ
መጀመሪያ ሲመጡ በደርግ ጊዜ
እርስ በርስ ባይስማሙም ለዓላማቸው ግን ይስማማሉ።
ታጣቂዎች እርስ በርስ አይስማሙም። ኤርትራ ጋር አንድ ላይ ሲዋጉ ነበር፣ አልተስማሙም ምናምን። አማራ ላይ ሲሆን ግን አለመስማማታቸውን ጎላ አድርገን የምናየው አማራዎች ከተደራጁና አንድ ከሆኑ ይፈጁናል የሚል ስሜት ለምን እንደብቀዋል?
አንበሳ ቲክቶክ ላይ በማስለቀቅ ነው የሚፈጁ።
ብሔር ብሔረሰቦች ኦሮሞም ይሄን ጠንቅቆ ያውቃል፣ ትግራይም ይሄን ጠንቅቆ ያውቃል። አማራ አንድ ከሆኑ ይፈጁናል። ይሄ ነው አሁን የአማራውን ነገር ማጋነን እንወዳለን እንጂ የትግራይ ቢሆን አሁን በዚህ ሰዓት የትግራይ ጦርነት ቢሆን አስበዋል፣ ዓለም ትቀወጥ ነበር በ social media በምናምን ወከባ ምናምን። ግን እኮ የአማራው እኮ አሁን የሚዋጉት እኮ ከትግራይ የበለጠ እኮ የሚዋጉት በክላሽ ነው፣ ቅርብ ለቅርብ። የትግራይ እንኳን
በክላሽ ዘመነ ካሴ 12 ሰዎች እንደ ድሮ ቢጫ ፌስታል አለበሳቸውና
አሁን አዳምጥ፣ አናት አናት እንዳልል አዳምጥ፣ አዳምጥ። አሁን ይኸው የትግራዩ በታንክ በመድፍ የታጀበ ነው። ሽፋን እየተሰጠው ነው የሚገባው መከላከያ ወይ ደግሞ ተዋጊው TDF። ታንክ ሲማርክ አላየው በክላሽንኮቭ ለምን ድጋፍ አለው?
Okay እኮ ለምን መሰለህ ድጋፍ ብቻ አለ ድጋፍ አይደለም አይደለም አዳምጥ፣ ድጋፍ አይደለም።
የመድፍ ድጋፍ አለው። የእነዚህ ግን አዳምጠኝ፣ የእነዚህ ግን ጉሮሮ ለጉሮሮ ነው። በጨበጣ እኮ ነው የሚዋጉት ከመንግስት ጋር። አንተ ትቀልዳለህ እንዲህ ቀላል እኮ አይደለም።
ምንድን ነው በጨበጣ የሚዋጉት? መሳሪያ ይዘው አይደል የተዋጉ ያሉት? መሳሪያ እየሰራንም ብለው አይደል
ይሄ ክላሽንኮቭ መሳሪያ ነው እንዴ? ክላሽንኮቭ ማለት እኮ ከዚህ ከ30 ሜትር እኮ አትርቅም እኮ።
ራሳቸውን አፈነዳዛ።
እዚህ ቅርብ ለቅርብ እኮ ነው ጉሮሮ ለጉሮሮ። የአማራው ሲሆን ማቅለል እንወዳለን። የአማራው ሲሆን ዝም ብለን እንደ ለምን ከተደራጁ ጉድ ነው የሚያደርጉ። ጀግና ጀግና ካልናቸው አንድ ከሆኑ አለቀልን። ይህንን እኔ ማምንበታለሁ እኮ ቡላላ።
አተፋኖ ነኝ። አንተ ስተነትን ስሜታዊ ትሆናለህ። ችግር እሱ እኮ ነው።
No፣ የአማራውን ማቅለል እንወዳለን እንዴ።
አይ
የኦነግን እኮ በጣም እናካብደዋለን።
የአማራውን ያቅልይ አይደለም የአማራ ለምን እንደዚህ እንደምናገር ታውቃለህ?
No፣ የወለጋው
የአማራውን መናገር
አሁን የወለጋው አይካበድም፣ እናካብደዋለን። ወለጋ ላይ ማንም አይገባም፣ መንግስት አይሄድም፣ አዲስ አበባ ጫፍ ነው ያለው እኮ ኦነግ ምናምን እንላለን።
እህ እህ እህ።
የሆነ ሰዓት ላይ አምቦ ላይ ቪዲዮ ተቀርጾ አንድ ራስታ በቃ ፋኖ ኦነግ እንትን ደርሷል፣ አዲስ አበባ ገብቷል እየተባለ አልነበር? እያካበድ ነው አልነበር? ይሄ ለህዝቡ ለኦሮሚያ ህዝብ ማነቃቃት በቃ ጀግኖች ልጆች እንዳሉት ምናምን በቃ ህዝቡ እንዲነቃ። አማራ ላይ ግን ስትደርስ ማሳነስ ማሳነስ፣ ዝቅ ማድረግ። ለምን ህዝቡ ከነቃ አስቡ እንዲህ ስልቅጥ ነው የሚያደርግን።
አይ ምን መሰለህ፣ አይ አሁን እኔ አማራ ትግል አይችልም እያልኩ አይደለም። መታገል ከፈለገና አንድነቱን ካረጋገጠ ኢትዮጵያን ጫፍ እስከ ጫፍ መቆጣጠር የሚችል ብቃት አለው ብዬ አምናለሁ።
ይሰለቅጣቸዋል። አዎ።
አዎ ጎበዝ፣ እዚህ ጋር ከተስማማን ግን የትግል ስትራቴጂውን አያውቅም። ጫካ ውስጥም ያለውም እንዴት መዋጋት እንዳለበት አያውቅም። Social media የሚጠቀመው ደግሞ social media ፋኖ ብሎ አድምጠኝ፣ አስጨርሰኝ አስጨርሰኝ አስጨርሰኝ።
ለምን እንደሆነ ታውቃለህ?
Social media ላይ ያለውም እንደ ትግራይ ማህበረሰብ ፖለቲካ ፕሮፓጋንዳ መዝራት አይችልም። አንተ ሰላማዊ ሰልፍ ብለው ወጥተው እኮ እስክስታ ጨፍረው እኮ ነው የሚገቡት እኮ።
እኮ ለምን እንደሆነ ታውቃለህ?
የብሔር ብሔረሰቦች ቀን ነው የሚመስለው።
ለምን እንደሆነ ታውቃለህ? ይሄንን ታውቃለህ፣ በደንብ ታውቃለህ ጠንቅቀህ። ለምሳሌ ይኸው አሁን የአማራ ተወላጆች አክቲቪስቶች ሲመጡ፣ የአማራ ተወላጆች ታጣቂዎች ሲመጡ ከዛ በመንግስት የተደራጀ አካል ይላክባቸዋል።
ለምንድን ነው እንዴት ነው የማውቀው?
ለምሳሌ አሁን አንተ እኮ ፋኖ ነህ እኮ።
ቆይ ቆይ፣ ምሳሌ ነው እንዳታርግ።
እሺ ምሳሌውን በሌላ አድርገዋለሁ። አሁን social media ላይ social media ላይ የምናያቸው አማራዎች ለአማራ ጠንከር ብሎ ሲያወሩ ምናምን ከዛ ይመጡና በብዛት ምንድን ነው የሚሏቸው?
አቡነ ናደው ላይ
አንተ አማራ አይደለም፣ ምንድን ነህ? ትግሬ ነህ ይሉታል። አውቆ
ትክክል። ወይ ጉራጌ ነው ይሉታል።
እግዚአብሔር ወይ ጉራጌ ነህ ምናምን አውቀው ሆን ብለው በቃ ያውቃሉ። ከተደራጀ አንድ ከሆነ አማራው ላይ ሴራ እየተሰራ ነው። አንተ ሴራውን እኮ አሁን ብዙ አይነት ሴራ አለ። አሁን በጦርነት ሴራ አለ፣ በሚዲያ ሴራ አለ፣ በቀበሌ በእርሻ ቡላላ።
እኔ ይሄ ውሃ ማያነሳ ሀሳብ ነው። እናቴ ትሙት።
ከዛ አማራ ያልሆኑ ሰዎች ደግሞ ፊት ለፊት እንዲመጡ ይደረጋል። በባጀት ተበጅቶላቸው ምናምን የተቃረነ ሀሳብ ይዘው
እሺ አንተ የሁሉ ያወቅኸው አማራ ሳትሆን ነቅሰክ ነዋ። አይተክ ነቃክ አይደል? እነሱ አማራ የሆኑት ውስጥ ያሉት ለምን አይነቁም?
አይደለም።
ለምን አይባሉንም? እስከ ዛሬ እንደዚህ የሚበሉ ከሆነ
ሲጀምር በብልጽግና ካድሬ ተመልምዬ ነበር። በደሞዝ ነው ያልተስማማሁት። ክፍያው አነስ እና ሚስጥር እያወጣሁ
የሆነ ሰዓት ላይ እኮ ቡላላ እንዴት ነው ይሄን ነገር ቋሚ እናድርጋሉኝ እኮ በውስጥ እኔ ሊሰውኝ ነው ብዬ ቀስዬ ፋኖ እንዴ ትቀልዳለህ እንዴ? ግን እግዚአብሔር
እና እኔ case ኡን አውቀዋለሁ። እንዴ አንተ አማራን እኮ ከገበሬው ጨምሮ እኮ አይፋቱትም እኮ ታውቃለህ። ገበሬውን አይደለም የተማረውን ምናምን ገበሬው እንዴ የአማራ ተወላጅ የሆኑትን ቤታቸውን እየወረሱ እነሆ ፖሊስ ጣቢያ እያደረጉት አይደል እንዴ? የነ ልደቱ አያሌው።
የእስረኛ ማስቀመጫ አደረጉት እኮ ቤት።
የአማራ ባለ ሀብት እኮ ኡጋንዳ እና ዱባይ ላይ ነው ያለው እንዳለ።
ወርቆ አይቶ ነው አሁን ቦርኮ ነው አይደል እንዴ?
ሀገር አስለቀቁት እኮ።
አይደለም እኔ አሁን ከዛሬ ነገር ይነቃሉ፣ ከዛሬ ነገር ይስተካከላሉ ብለን ስናስብ ይሄ ጉድለት ብለን የምናስባቸው ነገሮች እያሉ ሌላ ደግሞ plus
አማራው ነቅቷል፣ ግን በስሩ
አልነቃም። የሚነቃው ቲክቶክ ላይ game በመጫወት ነው እንዴ? ታጋዮቹ እኮ መጡ። ትክክለኛ ታጋዮቹ እኮ
Game ቶ game ኡን ቶ አንተ ደግሞ እዚህ የህፃን ልጅ ጨዋታ ላይ ነን። Game ኡን ምናምን ቶ
እንዴ ምንድን ይሰሩ ነበሩ? ምን ይሰሩ ነበር?
ከላይ ጀምር፣ ቆይ ከላይ ጀምር። የአማራ ባለስልጣናቶች ግድንግድ ግድንግድ ባለስልጣናቶች ምን እየሆኑ ነው? ምን እየሰሩ ነው? የገዛ ህዝባቸው በድሮን እየተቀጠቀጠ እኮ ሰልፍ ህዝቡን እኮ በስኳር እያስወጡት እኮ።
እነሱ እንኳን የሚበሉትን ብር በልተው ነው፣ ባንዳ ናቸው።
ሌላው ሚዲያው ላይ ደግሞ እንዲህ አስበው፣ እነሱ የተማሩ ህዝብ ያድነኛል፣ የአማራ ህዝብ ትመራኛለህ፣ ከጠላት ታድነኛለህ ብሎ ያመጣቸው ፓርላማ ላይ ቁጭ ያደረጋቸው እኮ ህዝቡን እንደገና መልሰው እየበሉት እኮ። እዚህ ቲክቶክ ላይ ያለውን ተው ዝም ብለህ አስቡ። ዳልቻ እኮ ሶስት አማራ ሊያሰራ ይችላል።
No, እነዛ ደግሞ ለመሰለ እነዛ ደግሞ ቤተሰቦቻቸው ይታወቃሉ፣ ሁሉ ነገራቸው ይታወቃል። ትንሽ እልፍ ካሉ ዶክተር አብይ እንኳን ለግለሰብ ለማህበረሰብ ለብሉ ማህበረሰብ ብጠፋ የማይጨንቀው ሰውዬ ነው። ታውቃለህ አይደል? እንኳን ለአንድ ግለሰብ እኮ እነሱ ደግሞ በነፍሳቸው አይደራደሩም። ህዝቡ ደግሞ ከእነሱ ጎን አልሆነም። እነዛ ታጣቂዎች ራሱ እየፈጇቸው አልነበር እንደ የሆነ ሰሞን ባንዳ ናቸው ብሎ መፍጀት እኮ የለብህም።
ልክ ናቸዋ፣ ልክ ናቸዋ፣ ልክ ናቸዋ።
አሳምነህ ወደ ትግል ማምጣት ነው ያለብህ።
አሁን አሳምነው ጽጌን የገደለው አማራ ነው ይላሉ። ውሸት።
አይ እሱን እንኳን እኔ እዛ ብልጽግና እያለሁ ዶክተር አብይ ትእዛዝ ሲሰጥ በውስጥ መስመር ሰምቻለሁ።
ውሸት። ግን አማራ አማራ ማለት የገዛ ህዝቡን በይ ነው ምናምን ይሄ ነገር እንዲሰራጭ ህዝቡ ላይ እንዲደርስ እንደ ቀልድም እንደ እውነትም አእምሯቸው ላይ ተቀርጾ ቀርቶ በቃ አማራ እኮ የራሱን ህዝብ ገዳይ ነው ይላል።
ረሽ የምትሆነ ብላችሁ
አማራው ተነስቷል። ጎንደሬውን የገደለው ወሎዬ ስለሆነ ነው ዘመነ ምንትና ይላል። ይሄ ማን ነበር ስሙ? አሳምነው።
ማን? አሳምነው ጽጌ።
ግን መንግስት ነበር እና መንግስት ነበር አደራጅቶ አስታጥቆ አዳራሽ ውስጥ እነሱ ለአማራ ህልውና ይኸው አገር በዛ ሰዓት ላይ ስልጣን ላይ የነበሩት ሰዎች ጠቅላላ ወደ መቀሌ ከገቡ በኋላ አገር ባዶ ነበረች።
ትክክል።
እና ሁሉም ክልሎች ስለ መጻኢ ዕድላቸው ይወያዩ ነበር። የአማራ ስለ መጻኢ ዕድላቸው የሚወያዩትን ከሰዓረ ጋር እኩል ገደላቸው አብይ አህመድ። ሰዓረ ብርሃኑ ጁላ ሲያስገድለው አብይ አህመድ ደግሞ የአማራ ኃይሎችን ታጣቂ ልኮ አስገደለ። ኢትዮጵያ ግን በአማራ ላይ እንዲለደፍ በአማራ ላይ እንዲለጠፍ ይፈለጋል። ንቁ። Thanks ነቅተሃል ፋሲል።
እኔ አሁን አማራን ከማንቃት የትግራይ ላይ አሁን ከባድ ጦርነት እንደሚፈጠር ውስጤ እየተሰማው ነው። እውነት እዛ ላይ መቀለድም ማላገጥም ምንም አልፈልግም።
የትግራዩ አንድ ጥይት ቢተኩስ አብይ አህመድ እግዚአብሔርን ድፍን የኢትዮጵያ ሕዝብ ይሄን ማወቅ አለብህ። አገር አልባ ነው የምትሆነው። አገር አልባ መጀመሪያ ድሃ አድርጎሃል። አሁን ደግሞ አገር አልባ ያደርግሃል።
ታዲያ ዶክተር አብይ ዋና ፍላጎቱና ስትራቴጂ እሱ አይደለም? እሱ እኮ ለረጅም ጊዜ ለመንገስ ትግራይ ብትጠፋ ሰሜን ብትገነጠል ለሱ ደንታው አይደለም። አመጣጡ ንጉስ መሆን ነው የሚፈልገው። ንጉስ ለመሆን ደግሞ ጦርነትን ነው የሚፈልገው። አሁን ምርጫ በቀረበበት ሰዓት ነው ጦርነት ለመፍጠር ጉድ ጉድ እያለ ያለው ገባ። የስልጣኑን እድሜ ለማራዘም ማለት ነው።
ያልቅለታል፣ አያልቅለታል። አብይ አህመድ ይነግሳል ሸዋ ላይ፣ ሌላ የኢትዮጵያ አካል ተበታትኖ ይቀራል።
ለምን ከምንበታተን አንድ ላይ ሆነን አንታገልም? ሰሜናዊነት እንዳልከው ተስማምተን አሁን አንዳንድ የአማራ ልጆች አሉ።
አንድ ላይ አንድ ላይ ለመታገል
በእኔ በኩል ያሉ የአማራ ልጆች የሚያናዱኝ ከትግራይ ጋር ድል ሄደን አንተ ምናምን እከክ ከምትሞት አይሻልም? ሰርተህ መጨረሻ ላይ ብንከራከር ምን ማለት ነው?
አሁን ከኦሮሞም ጋር ከአማራም ጋር ከትግራይም ጋር አንዱ ነው ለመስራት አብይ አህመድ የ100 ዓመት የቤት ስራ ሰጥቶን ሂዷል። አንሰራም፣ እንዲሁ ነው የምንበተነው። እናቴን ነው የምልህ። እነ ልደቱን አላያቸው?
እሱማ ልደቱማ እኔ ለውጥ ማላመጣ ከሆነ በቃኝ አለ እኮ።
አንድ ኢትዮጵያ ምናምን ብለው ቅስቀሳ ሲያደርጉ እነ ጆሃር ደግሞ የሆነ ቡድን ይዘው 30,000 ህዝብ ቁጭ ብሎ ሲያቸው አላየህ? ትቀልዳለህ እንዴ?
ወይኔ
የኦሮሚያ ምሁራን ተሰብስበው እንዴ አብይ አህመድ ሰርቷል ሰርቷል።
እኔ ግን እንዳይመስለኝ ከሆነ እንደው አብይ የሚፈልገውን ነገር አድርገን አርፈን ብንቀመጥም ደስ ይለኛል። እኔ ድጋሚ ጦርነት ከሚፈጠር የመጨረሻ
እሱ የሚፈልገው ንግስና ነው። ይሄን ደግሞ ማንም ኢትዮጵያ አይቀበለው።
By the way በአሁኑ ጦርነት የህዝብንም ድጋፍ እንደማይፈልግ ታውቃለህ። ራሱን በደንብ እንዳደራጀ በመሳሪያ
በፍጹም በፍጹም።
የህዝብ ድጋፍ አይፈልግም። እግዚአብሔር የህዝብ ድጋፍ አይፈልግም።
ስማ መንግስቱ ኃይለማርያም መንግስቱ ኃይለማርያም ማለት ነው በአፍሪካ አንደኛ ጦር ነበር።
እኔ ብዙ ጊዜ እያየሁ ነበር።
መንግስቱ ኃይለማርያም ኬንያ ሆኖ ሲዝት ነበር እያመለጠ እመለስላችኋለሁ።
አይደለ? አንተ ታሪክ አታበላሽ።
መሳሪያ ልገዛ ነው የሄድኩት መጣሁላችሁ እያለ ተው አዳምጥ።
ኤይ ታሪክ አታበላሽ። ኤይ
ይሄን ፕሮፓጋንዳ ተው እናውቀዋለን። ዘመናዊ መሳሪያ ገዝቼ እየመጣሁ ነው ከራሻ ጠብቁኝ ሲል እየዛተ ነበር። እሱ እኮ እያመለጠ እኮ ነው።
እኔ ግን የህወሓትን ሀያልነት ማውቀው እግዚአብሔርን አንድ መሳሪያ ሳያነሳ ሳይተኩስ እሱ ጦር ሊያመጣ ሲሄድ ገና ለገና አዲስ አበባ በቁጥጥር ውላለች ይባል እኮ ደንግጦ የፈረጠጠው። እንደዚህ አይነት mindset ሊኖር ይገባል።
እንዴ ኬንያ ሆኖ ሲዝት የነበረ ሰው እኮ ነው።
ገባር
ዚምባብዌ ከገባ በኋላ እኮ ነው በቃ አገሬን ወራሪዎች ተረከቡኝ ምናምን ብሎ ያስተባበል።
ይሄ እኮ power of ህወሓት ፕሮፓጋንዳ አለቀ። አየህ
አሁን power of ህወሓት ሸዋ ላይ ሳይሆን ትግራይ ትግርኛ ላይ ነው። ይህን ሚስጥር ደግሞ ማውጣት አልፈልግም። ቡላላ አገፋፋኝ። አባይ ሀገረ ትግራይ ትግርኛ አሁን ተመልሰህ ሸዋና ብትለው ህወሓትን ድንጋይ ብላ ነው የሚል።
ግን እኔ
ይሄን ትበላለህ፣ ይሄን ትጠጣለህ፣
የትኛውን ትበላለህ ይላል።
ቀኝ እግሬ ይሻላል፣ ግራ እግሬ ይሻላል።
አይም ኢትዮጵያ ባይሆን አሁን የአቤል ሙሉጌታን ዘፈን በማዳመጥ ዶክተር አብይ እናስደስተው። የኢትዮጵያ ሕዝብ ግን ምቀኛ ነው። አንተ ቂመኛ ነው የኢትዮጵያ ሕዝብ።
ኧረ በስመ አብ።
እኔ እኮ ረስቼዋለሁ።
ንጉስንም መንግስትንም እኮ ነው የነካባቸው። ቴዲ አፍሮ ቀለደ ያለ እንዴ?
አሁን በሸማቾች በኩል እስቲ ካሴቱን እንደምታከፋፍል እናያለን እያሉ አልሰማም።
ማንም አይሰማውም። ዘመኑ ተራቋል እኮ።
አሁን ዶክተር አብይ ምን እንደሚያደርግ ታውቃለህ? ህዝቡን ለአባይ ግድብ እንዳዋጣ ነው ማዋጣት ያለብንን ብር አዋጥተን ያወጣው ብር እንዲመለስ ያደርጋል። ለካሴቱ 5 ሚሊዮን ብር አውጥቶ አይደል?
ማን አባቱ ነው የሚመልስለት? በህዝብ ገንዘብ።
ዶክተር አብይ ካለ እኮ አለ እኮ ነው ያደርገዋል እኮ። ለእኔ ስትል ነው እንደዚህ የሆንከው አቤልዬ ብሎ።
የአንዱን ተቃዋሚ ቤት ወርሶ ለእሱ ሊሰጠውም ይችላል።
የእንትና ሊሰጠው ነው እንዴ የወረሰበት?
የልደቱ አያሌው እሱንማ ፖሊስ ጣቢያ አደረገው እኮ። ምን ያክል በቃ ሀገሪቱ ላይ የሆነ ያለ አይደል? ማን አለብኝ እኮ።
ማን አባ እንደዛ እኮ ያ እኮ መሆኑን የምታውቅ እኮ ተራ ሰው አለ አይደል እንዴ? ዳልቻ የሚባለው አራም የሆነ ሰውዬ እንዴት እንደሚዝት አሁን እንትና ላይ ፊፊ ናት ፊዮሪ ምን የምትባለው አወካት አይደል? አንድ ፍሬ ልጅ ላይ ገና 20 ቤት ያልሞላችን የህወሓት ምልምል ናት በሏት፣ እዛ አካባቢ ያላችሁ ኦሮሞ እንዳስሙ ብሎ በዚህ ልክ ሲናገር ዝም የሚል መንግስት እያየ፣ ሆቴል ውስጥ ገብቶ እየበላ አስተናጋጅን እንደዛ ሲያራባቸው ዝም የሚል መንግስት እያለ
ዳልቻ ሲነሳ አንድ ነገር ልንገር፣ ዳልቻ ሲነሳ አብሮ የሚነሳው ጆከር ነው። ጆከር እና ዳልቻ በጣም ልዩነት እንዳላቸው ታውቃለህ። ቢያንስ ጆከር፣ አዳምጠኝ፣ ቢያንስ ጆከር ዳልቻ ያለበት ሁኔታ ላይ ቢኖር የኢትዮጵያ ሕዝብ ትዝ አይለውም። ቸግሮት እኮ ነው የሚሳደቡ ጆከር። አረብ ሀገር ስደት ላይ ሆኖ እኮ ርቦን እኮ ነው። እንደ ዳልቻ ላንድ ክሩዘር ቢኖር
ርቦት ነው። ጆከር ጆከር ሆዱን ለመሙላት ነው የሚሳደበው። ያ ጠግቦ ነው።
ያ እኮ ኧረ በእናትህ ሌላ ቢዝነስ ውስጥ መግባት ይችል ነበር። ፋራኑ ሌላ ዓለም ውስጥ ሌላ በቃ ጊዜውን መጠቀም ነበረበት። ባለ ጊዜ ነኝ ብሎ ቲክቶክ ላይ ከኛ ጋር ከቸገረው ሰው ጋር
በዛ ላይ እኮ ልክ ነህ። እኔ ራሱ ቸግሮኝ ነው እንጂ እዚያ ልገኝ ነበር።
የ7 ሚሊዮን ላንድ ክሩዘር ኢትዮጵያ ውስጥ እየነዳው እኔ ከጆከር ጋር ልሰዳደብ እንግዲህ።
ያ ምን መሰለህ፣ ሀብት አለው mind የለውም። ያው እንስሳ ላም በለው።
ብዙ ነገር መቀየር ይችላል። እናቴ ትሙት። በተለይ ጆከር በጣም የቢዝነስ ነው። በጣም ገራሚ ቢዝነስ ነው።
ምን ፍየል በማርባት ነው።
አትቀልድ። እናቴ ትሙት እንደ ጆከር አልኩ እ? አደገኛ ሰራተኛ የለም።
እኔ ግን ባለፈው
ስልጣን ላይ እግዚአብሔርን እንደ ዳልቻ ቢሆን የት አባቱ በደረሰ። እግዚአብሔርን ነው የምልህ።
አይ by the way ጆከር እንደ ዳልቻ ቢሆን አሁን ኦሮሞ አስተናጋጅ ቢያይ በደንብ tip ሰጥቶ አመስግኖ ምናምን ነው የሚሄደው፣ ያስታውቃል።
ትቀልዳለህ እንዴ? ሌላ ቢዝነስ ውስጥ ይገባ ነበር። ከመንሱር ጋር ምናምን አብረው መስራት ይጀምሩ ነበር።
ትክክል። ጃፒ ግን ምኑን ይዞበት ነው? ቆይ ፊት ምንድን ነው የተቀባ ይለዋል።
ናይጄሪያዊ ነው የሚመስለኝ ነው። አንተ ጃምፒ እኮ ባለጌ እኮ። እና ሀገራችን እዚህ ደረጃ ነው ያለችው። ምዕመናን እንንቃ።
ነቃ፣ በደንብ ነው መንቃት ያለብን። ካልነቃን ያው እንግዲህ ዳግመኛ እንዳንመለስ አድርጎ ሊያስተኛን እየሳለን ያለው ስለቱን።
አንተ ዳልቻ ሸሌ አይቀመጭልም። ትቀልዳለህ እንዴ? አገር ከገባ ስንት ዓመት ሆነው?
ዳልቻ almost 2 years።
2 ዓመት ካለማቋረጥ ክለብ መገኘት በኢትዮጵያ ኢኮኖሚ የአንድ የውስኪ ዋጋ በ100,000
ትክክል። አስበው፣ የመቀመጫ በምከፍልበት ሀገር ገብተህ እኮ የመቀመጫ ራሱ ከፍለህ ነው፣ ዝም ብለህ አትጠጣም እኮ።
እናቴ በዳልቻ መሰደብ እኮ ጸጋ እኮ ነው።
በሱ እንኳን መሰደብ ጸጋ አይደለም። በስመ አብ እናቴ በዚህ ጎርጎሬ በዛ
አስበው እስኪ guest ላይ ገብተህ ከዳልቻ ጋር እኩል ስታወራ።
እኔ ግን አይደለም ከእሱ ጋር የሚዝናኑ ሰዎች ራሱ
ባለ ጊዜ ነኝ ሲልህ እስቲ አስበው፣ አይደለም እናቴንና ስትለው።
እንዳል አራቢ ይላል። ከዛ አራቢ ያለ ናቲ ላይ ይላል።
በቂጥ ይህን የመሰለ ባለሀብት በቂጥ ውስጥ ለውስጥ ሂጄ
እኔ መንገድ አለ እንዴ?
ምን አባት ትሰራለህ? አስበው።
በአፈ ገብቼ በቂጥ እወጣለሁ የሚል ሰው እኔ እኮ
አሁን በጆከር ቂጥ ውስጥ ውስጥ ለውስጥ ሂጄ ምናምን ሲል
አስበው፣ ስንት በረሃ ስንት እንትን የጠበጠበው ሰው ነን።
ወይ ባለ ጊዜ። ጊዜውን ቲክቶክ ላይ የጨረሰ ባለ ጊዜ ዳልቻ ብቻ እናቴ ትሙት።
እሱን እኮ እንዳይነቃ ደደብ አድርጎ ያስቀሩት እኮ ሁሉም ናቸው እዛ ያሉት የእሱ እንትኖች ቢመክሩት ጥሩ ነበር፣ ይስተካከል ሰው ይሆን ነበረ። ግን
አሁን ይህን መድረክ እየተቆጣጠረች ያለችው ልዕልቲ ነች። አውቃታል ያቺ።
ተው ከእሷ ጋር ታነካካኝ አባቴ።
ግን ምን ይደረግ፣ ሽመልስ አብዲሳ ቆርጥሞባታል። እኛ ያሰብነው ሌላ ነው፣ እሷ የምታደርገው ሌላ ነው። የኦሮሞ ሕዝብ ኦሮሞ ያስለምዳል ስንል አማርኛ አስላምዳው ቁጭ አራጋቸው። ብዙ ኦሮሞዎች እያዩት በአማርኛ ታወራለች።
ኦሮምኛ እኮ አችልም እሷ ራሱ እኮ በደንብ እኮ አችልም እኮ ኦሮምኛ።
ይቺ ጤና ስላት እባክህ።
አይ ኢትዮጵያ።
አንተ ብዙ ኦሮሞ ሰብስባ በአማርኛ የምታወራ ጀግና እኮ ነች። በስመ አብ ሀሜቱ ሀሜት ነው እንዲህ።
አንተ አማራ እንደሷ አይተርትም እኮ አማራ እኮ።
እየገቡ ጀግናችን ህዝቡን አንቂ በአማርኛ።
ቤታዮንና ደግሞ ያቺ የበጋይን ያላት ማን ነበረች? ስሟ ጠፋብኝ።
የፓስተር ጠላቶች።
እህ?
የፓስተር ጠላቶች። ኧረ የሆነ ሰዓት ሰክራ ቪዲዮ ደርሶኛል። እኔ ቤታዬን ከቤተሰቦቼ በላይ ወዳታለሁ፣ ጾታ ቀይሪ ብትለኝ ሁሉ ቀይርላታለሁ አላለች።
ልሾግራት ነው እንዴ?
ለጠልቃት።
ደግሞ ከወፍረቷ አጥረቷ እንዴ ሙቀጫ እኮ ነው የምታክለው። አይታትል።
በስመ አብ።
አይ ዲቦራ፣ አዎ ዲቦራ፣ yes ልክ ናቸው። Exactly ያስቁኛል። ብቻ ስሰክር ደግሞ አንበሳ ነው የምትለቀው አሉ።
በእናትህ ፓስተር ጠፋ።
ፓስተራችን ጸሎት ላይ እኮ ነው። ጉቺ እንዴት አድርጌ መምታት አለብኝ ብሎ እያሰበ ነው።
ውይ ጉቺ ታሳዝናለች። በጉቺ ላይማ ጥቃት እንዳይደረግ
ምንድን ነው የምታሳዝናች?
ልጇን ታሳድግበት።
ቡርኪና ፋሶ የምትመስል ሴትዮ። እኛ እኮ በአሮጊቶች ተከበን እኮ ቀረን እኮ። ስንት ወጣቶች እያሉ ሴቶች እነሱ famous ቢሆኑ ይሻል ነበረ። እነዚህ እከክ የሆኑ ሰዎች መጡ።
ገራሚ ገራሚ ችኮች አሉ እዚህ ሚዲያ ላይ የምናውቃቸው እኮ ትላልቅ ሴቶች ናቸው። በስመ አብ።
አረ በጣም በጣም ትላልቅ በጣም አሁን ጉቺ
ልጅ የላትም ካልክ ያስወረደች ነች። በቃ ሁለት ሁለት ልጅ ግዴታ ነው። እንደው ልጅ የላትም ያልካት famous ሶስት ያስወርዳለች። አሉልህ። በስመ አብ ቴሌግራም ላይ ይለቀቃሉ፣ አይገልጽም።
ምን ላይ ነው የሚለው? ቴሌግራም ምን ላይ?
እንዲህ እነግርሻለሁ፣ ሹክልሻለሁ፣ ህዝቤ እንዳይበላሽ። እኔ የዲቦራን እምሙ ፍለጋ ስገባ እዛው ሰምቼ አልቀረሁም።
በውስጥ ቶሎ ብለህ ትታያለህ።
በስመ አብ። አዲስ ትስቃለህ።
በዚህ አይነት ቀኝ እጅ ቀጥኗላ።
ኧረ በፈጣሪ።
የዲቦራ እኮ በክፍያ ነው የሚታዩ አሉኝ እኮ።
የምን ክፍያ ነው? አንድ ወዳጅ
ኧረ አሁን የእንትና ተለቋል የተባለ ነው። ማናት እቺ? Shape ዋ ደስ ይላል፣ ግን ስደንስ እንትን ነው ልታራብ ነው የሚመስለው።
በቃ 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 አወካት። የሆነ ቅርጿ ደስ የምትል ልጅ።
አወካት? አዎ፣ ግን ስደንስ የሆነ የፋራ ነው የምደንሰው፣ ወይ ልቀዝንብ ወይ ልፈሳብ ነው የሚመስለው። ማሜ።
ዝም በል በቃ ዝም በል ላሽ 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 እና ቆይ ምን ናውጣ ናውጣ አንተ ባለጌ ነህ።
ቡላላ ስርዓት ያዝ።
አይደለ? እኔ ምን አጠፋው እንዴ? ሀሳብ አይደል እንዴ እያወራ ያለሁት?
ተለጥፏል። ምን ያህል ተለጠፋለ? በስመ አብ። የሆነ ወዳጅ አለኝ አሜሪካ የሚኖር፣ በየወሩ ነው የሚከፍልልኝ።
Gifter ነው?
No፣ ቴሌግራሜን የሚያሳድስልኝ እሱ ነው። በጣም
ከአንተ ሊገሉ የተዘጋጁ ሰዎች ብዛታቸው። ደህና ነገር ቤት ኪራይ አይከፍልልህም፣ የነዳጅ አይከፍልልህም። ቆይ
ኮሮና ይገዛል።
አንድ ባጆ ሙሉ እንድትረጭ የሚያደርግ ምን አይነት ሰውዬ ቢሆን ነው?
ያው ኔትፍሊክስ አድርጌዋለሁ እኮ ቴሌግራም በየወሩ የሆነ ነገር በይኝ።
በዶላር ይከፍልልሃል አንተን ለማጥፋት። ኧረ በስመ አብ።
በዚህ አጋጣሚ አዲስ አሪፍ ሰው ነው። እግዚአብሔርን አሪፍ ከሚባሉት gift ኦች መካከል አንዱ ነው። ይሄ 34 level ያለው
አዲስ አበባ ቤቴ እንዴ።
ለሚሰጠውና ለማይሰጠው ለይቶ ያውቃል። እግዚአብሔርን ነው የምልሽ። አሪፍ ሰው።
እስቲ አሁን ይስጠና።
እንዴት ነው እዚህ የሚሰጠው? እኔ በ Cash App ነው የምቀበለው እኮ ከአንዴም እናቴ ወይ እለዋለሁ ደውዬ አዲሴ የሆነ የሆነ ነገር።
ኧረ ዝም በል። የሆነች ነገር ወይ በይኝ አዲስ።
34 level 31 ምናምን ካየሁኝ ቀጥታ ነው follow ይደረጋል፣ ቁጥሩ ይላካል። ማለት አሉ ነው ታቃጭላለህ። የሻዛ አረቃት አንበሳ 300 ብር፣ እዚህ የሚደርሰው 100 ብር። እስቲ
100 ብር፣ 100 ብር ነው ሲደርስ እናንተ ጋር 100 ብር ነው። እኔ እስከ ዛሬ ቲክቶክ ላይ ስንት ዓመት ተንጫጫው፣ እኔ እንዴት እንደሚደርስም አላውቅም። 100 ብር ነው የሚደርሰው። ቆይ ሲቆረጥ ኧረ ዝም በል።
100 ዶላር። እንዴ ጥላ የመጣ ግንቦት 7።
አንዱ ይሄ ነው የአማራን ትግል ወደኋላ የሚያስቀረው።
የጨብጣም ቀደም ሰደበኝ የሆነ ቤት።
አንተን።
እግዚአብሔር ኧረ ፓስተር ጠፋ በእናትህ፣ ወይኔ አምላኬ።
ማን?
ከሆነ ሰው ጋር ላጣላው ነበር በእናትህ።
ፓስተር ትላንት ነው ያልገባው አይደል? ከትላንት ላይ ነበር እኮ።
ትናንት የሆነ ቤት አግኝቼው ነበር።
አባታችን እሱ ከሌለማ ችግር እኮ ነው።
የሆነ ሰው ስሙን ነገር አለ በውስጥ ከእሱ ጋር እናጣላቸዋለን። እሺ።
እሺ እናጣላቸዋለን። አጀንዳ አይደል እንደ የምንፈልገው ቲክቶክ ላይ።
ትቀልዳለህ። ይነሱበታል። ፓስተር ደግሞ በክብራቸው አይደራደሩ።
ፓስተር ከባድ ናቸው እኮ፣ ክብራቸው ከተነካ ማለት እስከ ጥግ ነው የሚሄዱት። አታይም ጉቺ ሊያሳስሩ እኮ ብዙ ነገር እያደረጉ እኮ ነው ያሉት እኮ።
ሚስታቸው ሰድባ ነው ፓስተር።
እሷን ሰርቦ ሚስቱን ሰርቦ ነው እንዴ?
ሚስቱን ከምትሰድብበት ጎንደር እንዳለ ብትሰድብበት ይሻላል።
ብታጠፋ ራሱ ምንም አይመስልም። እንዴ፣ አንዱ አላየህም? አንዱ ምን እንዳለ comment ላይ አንተማ ፊት የወላቦ ነው ብሎታል። አበደ።
No, no፣ ላሽ ላሽ እየሰሙኝ ነው። ፓስተር እኮ ችግር አለ።
ግን እንትኑ ይመስላል እኮ እጥረቱ ቦርጩ ምናምን ነገር ይመስላል። እንደው አባቴ ማማት እንዳይሆንብኝ።
ናውጣ ናውጣ፣ አባትህን ታማለህ አንተ እካክ። እኔ በፓስተር አለ።